የሆነ ism ነገር እንፍጠር or ሌሎች የተጠቀሙበትን እንጠቀምና neoliberalism ይሁን ምን ይሁን ብቻ ለኢትዮጵያ አሁን ምንድን ነው የሚሻላት?
I think ብዙ ism ኦች ኢትዮጵያ ስለሞከረች አሁን ሀገር በቀል የሆነ የህብረተሰቡን መሰረታዊ ፍላጎቶች ማሟላት አብይ ግቡ ያደረገ መንግስት ያስፈልጋል። ይሄ መሰረታዊ ፍላጎት ቀለብ፣ ግብርናውን ማሳደግ ያለብን ማለት ነው።
ግብርናው እንዴት ነው የሚያድገው? አሁን እያጠቃለልን ነው የምንሄደው። ግብርናው እንዴት ነው የሚያድገው? ኢንዱስትሪው እንዴት ነው የሚያድገው? በምን ምን ስትራቴጂዎች መጠቀም አለብን?
እንግዲህ ግብርናው እንዲያድግ ግብርናውን አንቆ የያዘው ምንድን ነው የሚለው መለየት አለብን።
ፖሊሲው?
አንደኛ የመሬት ፖሊሲ ነው። ሁለተኛ ለግብርና እድገት አስፈላጊ የሆኑ ግብአት የሚቀርብበት የገበያ ስርዓት monopolized የተደረገ ነው። እናፍታታው፣ ለውድድር ክፍት አድርገን ገበሬውንም የመሬቱ ባለቤቱ አድርገን ለኢንዱስትሪ ልማቱ፣ ለግብርናው ልማት አስፈላጊ የሆኑ ግብአቶች ውድድር ባለበት የገበያ ስርዓት የሚቀርቡበት ሁኔታ ብናመቻች እርግጠኛ ነኝ ትልቅ ለውጥ ነው የምንመለከተው። አንድ ይሄ ነው። ሁለት፣ አሁን እንግዲህ ገበሬው መሬቱ ባለቤት ሆነ መሸጥ መለወጥ እንደ ልብ የሚችልበት ሁኔታ ይመቻች ሲባል ገበሬው መሬቱን ሸጦ ወደ ከተማ ይፈልሳል ብሎ በብዛት መንግስት የሚያነሳው ሁኔታ አለ። ገበሬው ሞኝ ነው እንዴ? እንዴት አርሶ ምርት የሚያመርትበትን ልጆቹን የሚያሳድግበትን ሸጦ እበለዋለሁ የሚል ሞኝ ነው እንዴ ገበሬው? ገበሬው ለራሱ የሚሆነውን አያውቅም እንዴ? ገበሬው ለራሱ የሚጠቅመውን የሚበጀውን እንደማያውቅ አድርጎ ማሰብ ይሄ ተገቢ አይመስለኝም። ገበሬው መሬቱን በስሙ ስላልሆነ፣ እንደ ግል ንብረቱ አስይዞ ከባንክ መበደር ስላልቻለ ለኢንዱስትሪ ግብአት የሚያስፈልጉትን ማቴሪያሎች እንደ ልብ መግዛት ይቸገራል። ለዚህ ደግሞ በአነስተኛና ማይክሮ ፋይናንስ በኩል የተመቻቸ ብድር አለ ምን ብሎ መንግስት ሊል ይችላል። በጣም expensive ናቸው፣ ብዙ ጣጣ አላቸው። ገበሬውን empower ማድረግ መቻል አለብን። በራሱ መወሰን የሚችልበትን እድል መፍቀድ መቻል አለብን። አሁን ገበሬው እንግዲህ በእውቀት እንዲበለጽግ የትምህርት እድሎችን መንግስት ማስፋፋት ላይ ነው ትኩረት አድርጎ መስራት ያለበት እንጂ ለገበሬው የሚበጀውን እኔ ነኝ የማውቀው፣ እኔ ባልኩት መስመር ብቻ ነው መሄድ ያለበት የሚለው አካሄድ 27 ዓመት ሞክረነዋል። በምግብ ራሳችንን አልቻልንበትም። ስለዚህ አዲስ አማራጭ ለማየት እንገደዳለን። ሙከራ ማድረግ አለብን። ኢንዱስትሪው ጋር እንምጣ። አሁን ኢንዱስትሪው እኮ ጥሬ ዕቃ ነው process የሚያደርገው። መጀመሪያ ግብርናው ለህዝቡ ቀለብ፣ ለኢንዱስትሪው ጥሬ ዕቃ የሚሆነውን እኮ እንደ ልብ ማምረት አልቻለም። ስንዴ በሌለበት አገር እንዴት ነው የፓስታ ፋብሪካ የሚስፋፋው? ጥጥ እንደ ልብ በማይመረትበት ሀገር የቴክስታይል ፋብሪካ እንዴት ነው የሚስፋፋው? መጀመሪያ ግብርናው መዘመን አለበት። ምርትና ምርታማነት ሲያድግ እና ሲትረፈረፍ ቲማቲሙን እያየ ነው ከሚበሰብስ በርካሽ ዋጋ ገዝቼ process አድርጌ በጣሳ አሽጌ ረጅም ጊዜ እንዲቆይ ላድርገው ብሎ ባለሀብቱ ራሱ ይመጣል። ያንን ምርት ገዢ ካጣ ደግሞ ኤክስፖርት ፍለጋ ይመጣል። አሁን መጀመሪያ ቲማቲሙ እንኳን ድልህ የሚሆነው ተከትፎ የሚበላው የለም። ለምን? ግብርናው አላደገም። ግብርናው ሳያድግ ለኢንዱስትሪ የሚሆን ግብአት ይኖራል ብሎ ማሰብ ዝም ብሎ ተስፈኝነት ነው። ግብርናውን ማሳደግ አለብን። ጎን ለጎን ደግሞ ኢንዱስትሪም እንዲመጣ እየተዘጋጀን በመጠበቅ ከቀለብ የተረፈውን፣ ከኤክስፖርት የተረፈውን process የሚደረግበትን ሁኔታ ማመቻቸት መቻል አለብን። በዛው ልክ ደግሞ ይህንን ማድረግ የሚችል የሰለጠነ የሰው ኃይል የትምህርት ተቋማቶቻችን በብዛት በጥራት፣ መንግስት እኮ ቶሎ ቶሎ እያመረቱ ወደ ገበያ ለማድረስ ከመቸኮል የተነሳ የ4 ዓመቱ ዩኒቨርሲቲ ትምህርት ወደ 3 ዓመት ነው ያሳጠረው። አይሆንም፣ እንደዛ አይሆንም። መንግስት ዜጎቹ ማወቅ ያለባቸውን እውቀት ቀስመው እንዲወጡ ነው ትኩረት ማድረግ ያለበት እንጂ ይህን ያህል ያስመረኩ የሚለው ላይ አይደለም ትኩረት ማድረግ ያለበት።
በነገራችን ላይ ይሄ ነገር ተሞክሯል። በደርግ ጊዜ ከ4 ዓመት ወደ 3 ዓመት ተደረገና crash program ምናምን ተብሎ ለ3 ዓመት የተወሰነ ጊዜ ቀጠለ። እሱም ቆመ። ይሄ መንግስት 3 ዓመት ከማድረጉ በፊት ያኛውን experience ማየት የነበረበት ይመስለኛል።
እዚህ ሀገር ልክ ነው፣ መማር አለበት። አሁን አንድ ችግር ካለፈው ስርዓት ሳንማር የሚጠቅም የለውም ሁሉ ነገር ብለን ወደ ቅርጫት እንወረውርና እንደ አዲስ ሀ ብለን እንጀምራለን።
Continuity ያስፈልጋል። አገር የሚገነባው የአንደኛው ትውልድ መሰረቱን ይጥላል፣ የሚመጣው ትውልድ ግድግዳውን ይሰራል፣ ቀጣዩ ትውልድ ጣራውን ይሰራል፣ ቀጣዩ ትውልድ ደግሞ እንደገና ያረጀውን ያድሳል። እንደዛ ነው እንጂ አንድ መንግስት እሱ ጀምሮ እሱ ጨርሶ እንደዛ አገር አይገነባም። እና ከነበረው እየተማረን ልናስቀጥል የምንችለውን ነገር ይዘን መሄድ መቻል አለብን። ትውልዱ፣ ቴክኖሎጂው ደግሞ ይዞ የሚመጡ አዳዲስ እድሎች ይኖራሉ። ያንን ነገር በማካተት ይዘን መሄድ አለብን። በትምህርት የኃይለ ሥላሴ መንግስት ምንም እንግዲህ የፈለገ የድሮ ስርዓት ናፋቂ ይበል፣ የኃይለ ሥላሴ ስርዓተ ትምህርት በጣም ምርጥ ነበር። ኃይለ ሥላሴ በእሳቸው ዘመን እኮ አዲስ አበባ ዩኒቨርሲቲ ይማሩ የነበሩ ሰዎች እኮ ለአፍሪካ ተማሪዎችም scholarship የተሰጠው ከተለያዩ የአፍሪካ ሀገሮች ስለሚመጡ አገራቸው እየሄዱ አውሮፓ ተምሮ አሜሪካ ተምሮ መጡ እንደሚባለው በዚህ ዘመን ኢትዮጵያ ሄደው ተምሮ መጡ የተባሉ ከንቲባ፣ ጠቅላይ ሚኒስትር፣ አምባሳደር፣ ፕሬዚዳንት የሚሆኑበት ዘመን ነበር። ዛሬ የእኛ ሀገር ስርዓተ ትምህርት በዓለም አቀፍ ደረጃ ብቁ የሰው ኃይል really ማፍራት ይችላሉ። የጥቁር አንበሳ medical ዶክተሮቻችን እኮ ስመጥር የነበሩ፣ የትም ሀገር ሄደው ጥሩ መስራት የሚችሉ፣ ዛሬ መንጃ ፈቃዳችን እንኳን እኮ አሜሪካን ሀገር ተቀባይነት የሌለው መንጃ ፈቃድ ነው የሆነው። የኤርትራ መንጃ ፈቃድ የተሻለ ነው ከኛ፣ value ያለው አሜሪካን ሀገር ይሰራል። እና ብዙ ስራ ይጠብቅበታል መንግስት። የነበረውን ሁሉ የማይጠቅምና የማያስፈልግ ብሎ መጣል አያስፈልገውም። ህዳሴ ግድብ በቀዳማዊ ኃይለ ሥላሴ ዘመን እኮ ነው ዲዛይኑ የተሰራው። በአሜሪካ መንግስት እርዳታ እኮ ነው። እንዲያውም እኔ ግድቡ መሰረተ ድንጋይ ሲጣል፣ አቶ መለስ መሰረተ ድንጋይ ሲጥሉ በሳሊኒ በኩል ንግግር ያደረጉ የፕሮጀክት ሰራተኛ ነበሩና exactly የዛሬ 50 ዓመት በቀዳማዊ ኃይለ ሥላሴ ትዕዛዝ ኢትዮጵያ ውስጥ አባይ ግድብ ላይ መስራት የሚቻለው ትልቁ ግድብ ለማጥናት ምን ምን አይነት ግድቦች መስራት እንችላለን የሚለውን እንድናጠና ታዘን ሰርተን ያገኘንበትን የዛሬ 50 ዓመት ብለው ንግግር አድርገዋል። ብዙዎቻችን ግን የህዳሴ ግድብ በኃይለ ሥላሴ ዘመነ መንግስት ከአሜሪካ መንግስት ጋር በተደረገ ትብብር ቦታው እንደተመረጠ ማንሳት አንፈልግም።
አንዱም የእውቀት ችግር ይመስለኛል እንጂ ማስረጃ አለ።
ላለፉ መንግስታት credit መስጠት ስለማንፈልግ አሁንም በዚህ ዘመን
በመንግስት በኩል ያ ነው።
አሁን even የአባይን ግድብ ራሱ ግድብ በምንመለከትበት ጊዜ ቀዳማዊ ኃይለ ሥላሴ ቦታውን identify አስደርገው አስጠንተው ጠበቁ። በደርግ ስርዓት ያው ብዙም አገሪቱ 17ቱንም ዓመት በጦርነት ላይ ስለነበረች መስራት አልተቻለም። ኢህአዴግ መጣና ጀመረው። እንግዲህ ኢህአዴግ ወርዶ ሌላ መንግስት የሚመጣ ከሆነ መጨረስ ይኖርበታል።
አንድ ማስረጃ ልጨምር እዚህ ላይ።
Continuity ያስፈልጋል። እንደዚህ ማለት ነው።
ነበረ። ይህንን ቅድም ያሉትን ንጉሠ ነገሥቱ መንግስት ያን ነገር መጀመሩን የሚያረጋግጠው በዚያ ዘመን በነበረው በንጉሠ ነገሥቱ 50 ብር ላይ ይሄ አሁን ያለው ግድብ እንዳለ picture ኡ አለ፣ ዲዛይኑ እንዳለ ፊት ለፊት ተቀምጠዋል። ይህን ግድብ አሁን በጋዜጣ በምናምን ሲወጣ ያየ ሰውና ያንን ያየ ያኔ ተሰርቷል ብሎ ሊጠረጥር ይችላል። እና ዲዛይኑ ያኔ የነበረ ነው። ግን እንዳሉት አንዱ ከአንዱ መቀበል የማይችልበት ዘመን ላይ በመሆናችን፣ በተለይ መሪዎቻችን ለዚህ የበቁ ባለመሆናቸው ህዝቡን በዚህ መልክም የበደሉት ይመስላሉ። ጊዜ ወስደን ብንነጋገር በጣም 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 ለተመልካቾቻችን ለአድማጮቻችን የሚሰጡት ትልቁም ነገር አእምሮ ውስጥ እንዳለ ይታየኛል። ጊዜ ይገድበናል። አቶ አማንይሁን ረዳ በንግድና ኢንቨስትመንት መስክ አማካሪ እዚህ ስቱዲያችን ድረስ መጥተው ከፍተኛ እውቀት ለተመልካቾቻችን በማካፈሎ በተመልካቾች፣ በስታፎቼ፣ በድርጅቱ ስም እጅግ ጥልቅ የሆነ ምስጋና አቀርባለሁ። እግዚአብሔር ያክብርልኝ።
ስለጋበዛችሁ።
ተመልካቾቻችን፣ ከአቶ አማንይሁን ረዳ ጋር የያዝነውን ፕሮግራም በዚህ ሁኔታ እናጠቃልላለን። ከፍተኛ ትምህርት እንዳገኛችሁ እንገነዘባለን። በየቤታችሁ ተወያዩበት። የሁላችንም የሀገራችን ጉዳይ ነው። በሚቀጥለው በሌላ ፕሮግራም እስከምንገናኝ ጊዜ ሰናይ ዘመን እመኛለሁ።